ይሄ ስድስተኛው ምርጫ ለእኔ በቁጥር ስድስተኛ የሆነ እንጂ የመጀመሪያ ምርጫ ብዬ ነው የምወስደው። ምክንያቱም ከተለያዩ ወከባዎች፣ ከተለያዩ ስውር ደባዎች ነፃ የሆነ፣ ማንኛውም ሰው ሳይፈራ ሳይሸማቀቅ ወጥቶ በነፃነት ድምፁን የሰጠበት ምርጫ ነው።
ሰላም ምርጥ ነው። ምንም ይሄ በዚህ አስገባ፣ በዚህ ውጣ፣ በዚህ ወረድ የሚባል ነገር የለም። ህዝቡ የሚመስለውን መርጧል። እኔም ራሴ መርጫለሁኝ። ይመራኛል ብዬ ማስበው መርጫለሁ። ውጤት ተለጥፏል። እየዞርን እያየን ነው። ያው እንግዲህ ያለውን ደግሞ በጸጋ እንቀበላለን ብለን እናስባለን።
ፍትሐዊ ነው። ምንም እንትን ያለኝ የለም። አሁን እኔ ወርጨ መርጬ እስከምወጣ ድረስ ምንም ይሄን ምረጭ ይሄን ምረጭ ብሎ እንትን ያለኝ ሰው የለም። ገብቼ ፈልገውን መርጬ ነው የወጣሁት።
ማንኛውም ወጣት እንደ ወጣት በተለያዩ social media ዎች የሚገለጸውን ሳይሆን በቀጥታ በመረጠበት ጣቢያ እየሄደ የተለጠፈውን ውጤት በማየት አሸናፊውን አሜን ብሎ መቀበል ነው የሚሻለው።
ይሄንን ደግሞ ውጤት መስማት ያለብን ከምርጫ ቦርድ ነው እንጂ የአንዱ ምርጫ ጣቢያ ውጤት ለአንድ ፓርቲ አሸንፎ ሊሆን ይችላል፣ ሌላው ላይ ደግሞ ሌላው ሊሆን ይችላል። ተደምሮ ድምር ውጤቱ ነው እንደ አገረ መንግስት መመስረት የሚቻለው። ስለዚህ ያ ውጤት ተጠቃሎ እስኪመጣ ድረስ በትዕግስት መጠበቅ መቻል አለበት ነው የምለው።
ፍትሐዊ በሆነ መልኩ ስለሆነ ምርጫ የተካሄደው ማንኛውም ህብረተሰብ የመጣውን ውጤት አምኖ ተቀብሎ ለሚመጣው ፓርቲም ገዢውን አካል በአግባቡ እየተጠቀመ ስራውን በአግባቡ መስራት እንዳለበት ነው እንደኔ የምገልጸው።
የመረጡት ቢሸነፍ በአግባቡ ነው የምቀበለው እንጂ እኔ ለምን ያሸነፈ ለምን እንዲሆነ የምለው እንትን የለኝም በእኔ በኩል ማለት ነው። ህዝቡም እንደዚህ ነው ማድረግ ያለበት።